በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ በቸርነቱና በፍቅሩ እስከዚች ሰዓት ጠብቆ ስላቆየን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አሜን። ዛሬ እንደ እግዚአብሔር ፍቃድ ኦርቶዶክሳዊ ቅዱሳት ስዕላት በሚል ርዕስ እንወያያለን፣ እንማማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። በዚህ ዘመን ያው በከባድ ሁኔታ ቤተክርስቲያናችን ከምትጎዳባቸው ማህበረ ምዕመናንም ግንዛቤ አጥተው ባለማወቅ ከፍተኛ ስህተት ከሚሰሩባቸው ጉዳዮች መካከል ቅዱሳት ስዕላት ነው። ቅዱሳት ስዕላት ላይ የቤተክርስቲያንን ቅኖና፣ የቅዱሳት ስዕላት ጥቅም፣ ለቅዱሳት ስዕላት ሊደረግ የሚገባውን እንክብካቤ ካለማወቅ የተነሳ በርካታ ሰዎች ስህተት ይሰራሉ። ይህ ስህተት እጅግ በጣም እየጎላ ከመሄዱ ጋር ተያይዞ አብያተ ክርስቲያናቶቻችን አብዛኛው የቤተ ክርስቲያንን ቅኖና ባልጠበቁ፣ ትውፊታችንን መሰረት ያላደረጉ፣ አባቶቻችንን ያላስረከቡን ስዕላት አብያተ ክርስቲያናቶቻችን ተሞልተዋል። የምዕራባውያን ወረራ፣ የምዕራባውያን ተጽዕኖ ያለባቸውን ስዕሎች ቤተ መቅደስ ውስጥ ማየት የተለመደ ጉዳይ ሆኗል። የተለመደ ጉዳይ ከመሆኑ አልፎ ተርፎ ለአሕዛብ መሳለቂያ እስክንሆን ድረስ የግለሰቦችን ፎቶ የጌታ ስዕል አስመስለን ቤተ መቅደስም የጸሎት ቤታችን ላይ መስቀሉ ይህ በቃ በጣም ተለመደ፣ በጣም የተለመደ ጉዳይ ነው። ስለዚህ ቤተ ክርስቲያናችን ስለ ቅዱሳት ስዕላት ያላት ቅኖና ምንድን ነው? በቅዱሳት ስዕላት ውስጥ እግዚአብሔር አምላክ ብዙ ተአምራትን ገልጧልና ቅዱሳት ስዕላት በዓለም ካሉ ስዕላት እጅግ በጣም የተለዩ፣ ልብን ወደ ሰማይ ከፍ የሚያደርጉ፣ ከእግዚአብሔር ጋር ስዕሉ ከተሳለለት አካል ጋር በመንፈስ ግንኙነት እንድናደርግ የሚያደርጉ የቤተ ክርስቲያን ነዋያት ናቸውና ከሌላው ቤተ እምነት ከካቶሊክ ምዕራባውያን ተጽዕኖ ካለባቸው ስዕላት እንዴት አድርገን ልንለያቸው እንችላለን የሚለውን ጉዳይ በዚህ ትምህርት ለመዳሰስ እንሞክራለን። እግዚአብሔር እስከረዳን መጠን ዶግማቲክ የሆነ ትምህርታችንን የሚያፋልሱ ጭምር ስዕላት እንዳሉ በዚህ ትምህርት ላይ አንስተን ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ አጋዕዝተ ዓለም፣ ስለ ቅድስት ሥላሴ፣ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ ሰማዕታት፣ ስለ ሊቃውንት የቤተ ክርስቲያን ያሳሳል ጥበብ ምንድን ነው? በነዛ ነገሮች ውስጥ በአሳሳል ጥበቦች ውስጥ ልታስተላልፈው የፈለገችውን መልእክት ጠቅሰን ለመነጋገር እንሞክራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ማስተዋልን ጨምሮ ለሁላችን ይግለጽልን። የቅዱሳት ስዕላት ቅዱሳት ስዕላት ቅድሳት እና ስዕላት ከሚሉት ሁለት ቃላት የተሰናሰሉ ሐረግ ነው። እንግዲህ ሁላችን እንደምናውቀው ስዕል በቁሙ መልክ፣ የመልክ ጥላ፣ ንድፍ፣ አምሳል፣ ንድፍ በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም በቀለም፣ በወረቀት ገዝፎ ተጽፎ ከደብር ከእብን ከማዕድ ታንጾ ከማዕድን ታንጾ ተጊጦ የሚቀመጥ አንድ ነገር ነው። ዮሐንስ ዘደማስቆ የተባለ ሊቅ ደግሞ ስዕልን ምን ብሎ ገልጾታል? ባለቤቱ የያዘ ነገር ግን ከተወከለለት ከባለቤቱ ጋር ግን የተወሰነ ልዩነት አለው በማለት ያብራራል። ስዕል ነጠላ ሲሆን ስዕላት ደግሞ በብዛት ይወከላል ማለት ነው። ቅዱሳት የሚለው ቃል ደግሞ ቀደሰ ከሚለው ግስ የወጣ ሲሆን ትርጉሙም ለያከበረ መረጠ ነው። ከዚህም በመነሳት ቅዱሳት ስዕላት ለእግዚአብሔር የተለዩ፣ የተቀደሱ፣ ልዩ፣ ምርጥ፣ ንጹህ፣ ጽሩይ የሆኑ የቤተ መቅደስ መገልገያ ነዋያተ ቅድሳት መሆናቸው ቅዱሳት ተብለው ተጠርተዋል። ዳግመኛም የቅዱሳት ታሪክና ማንነት በየጊዜው ላልነበረው በመንፈስ ዓይን እንድናይ ስለሚያደርጉ አንድም ስጋዊ ዓለሙን የሚያንጸባርቅ ዓለማውያን ስዕላት ፈጽሞ የተለዩ በመሆናቸው አንድም የቅዱሳንን ቅድስና በስዕሉ ውስጥ ስለሚገለጽ ቅዱስ ተብለው ይጠራሉ። እንግዲህ እግዚአብሔር አምላካችን በዛ በቅዱስ ስዕሉ አማካኝነት ከቅዱሳኑ ጋር ህብረት እንድንፈጽም በልባችን ቅዱሱ የፈጸመውን ዜና ሕይወት እያሰብን ራስ ወደ ሆነው ወደ ክርስቶስ እንድናድግ በጸሎት በቆምን ሰዓት ሕሊናችን መሰብሰብ የቅዱሳንን ገድል ጌታ ኢየሱስ ክርስቶስ ያደረገልንን ነገር ሁሉ በማሰብ ልቦናችን ባተሌ ሆኖ ከዓለም ሐሳብ እንዲለይ ስለሚረዱን ቅዱስ የሆነ ሐሳብ በልባችን እንዲወጣ እንዲወርድ አዎ ምክንያት ስለሚሆኑን ቅዱሳት ተብለዋል። ከዓለማውያን ስዕል ይለያሉ። የዓለማውያንን ስዕል ብናያቸው እርኩሰትን ወደ ልባችን ይዘራሉ። የዓለማውያንን ስዕል ብናያቸው ከንቱ የሆነውን የዓለምን ሐሳብ በልባችን እንዲወጣ እንዲወርድ ምክንያት ይሆናሉ። ከነዛ ሁሉ እነዚህ ቅዱሳት ስዕላት ሲለዩ ቅዱስ የሚል ስም ተሰጥቷቸዋል። በርካታ የቤተ ክርስቲያናችን ሊቃውንት ስለ ቅዱሳት ስዕላት በስፋት በጥልቀት አስተምረዋል። በቅዱሳት ስዕል ላይ ከፍተኛ የሆነ ዘመቻ፣ በርካታ ታሪካዊ የሆኑ የተቀደሱ ስዕሎቻችን በበርካታ ለስዕል ጥላቻ ባላቸው ሰዎች ጠፍተዋል። ዛሬም ድረስ ቅዱሳት ስዕላትን ጣዖት እንደምናመልክ አድርገው የሚያስቡ በርካታ ሰዎች አሉ። ቅዱሳት ስዕላት ለቤተ ክርስቲያናችን አስተምህሮ ጉልህ የሆነ ሚና እንደነበራቸው ረስተዋል። የመጀመሪያይቱ ቤተ ክርስቲያን በካታኮምፕ ወይም ደግሞ በዋሻ ስር ስትኖር ልጆቿን አዳዲስ አማንያንን ወደ ክርስትና ከሚያመጡበት አስተምሯችንን የክርስትናን አስተምሮ ከምንገልጥባቸው መንገዶች መካከል አንዱ ቅዱሳት ስዕላት ናቸው። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ የሚለውን ኃይለ ቃል በስዕል ይገልጡት ነበረ። ጊዮርጊስ መከራ የተቀበለው እንዴት ነው? በስዕል ይገልጡታል። ስዕል እኮ ፊደል ነው፣ ይናገራል። ስዕል እኮ በአርምሞ ውስጥ በርካታ የሆኑ ታሪካዊ መስዋዕትነት የተከፈለባቸውን ድርጊቶች ቁልጭ አድርጎ የሚያሳይ ነው። የጌታ የኢየሱስ ክርስቶስን ስነ ስቅለት ስናይ ምን እናስባለን? ጌታ ቀራንዮ ላይ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ስለ ፍቅራችን ለእኛ ቤዛ ሊሆን ደሙን ሲያፈስ ስጋውን ሲቆርስ ለእኛ ቅድስና እንዲህ ያለውን ጸዋትወ መከራ ለባህሪው የማይገባውን ሞት ሲሞት በዚህ ሐሳብ ውስጥ ሁነን ራስ ወደ ሆነው ወደ ክርስቶስ ልባችንን ከፍ እናደርጋለን። ቅዱሳት ስዕላት ፊደል ናቸው። መጽሐፍ ቅዱስ በራሱ እኮ ፊደል ነው፣ አይደለም እንዴ? በፊደል ተጽፏል። ቅዱሳት ስዕላት ደግሞ በቀለም አጊጠው የእግዚአብሔርን ሐሳብ ወደ ሰው ልብ የሚልኩ የተቀደሰ ሐሳብ በልባችን ጸንሰን እንድናረግስ የተቀደሰውን ሐሳባችንን በንግግር እንድንገልጥ በሕሊናችን ውስጥ አዎ እግዚአብሔርን ማሰብ የሚተክሉ መንፈሳዊ ነዋያት ናቸው።